አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። Subscribe በማድረግና የደወሏ ምልክት በመጫን እንዲሁም like በማድረግ የቻናሉ ቤተሰብ ይሁኑ። አላህ ስብሓነሁ ወተዓላ ኢብሊስን ወቀሰው። ኢብሊስም አለመታዘዝን መርጦ ተረገመ። አላህም ከእዝነቱ ተስፋ አስቆርጦ የተረገመ ሸይጣን አደረገውና ከጀነት አስወጣው። ኢብሊስ ከተረገመ በኋላ ለአደም የነበረው ምቀኝነት ይበልጥ ተቀጣጠለ። ከጀነትም ሊያስወጣው ፈለገ። አላህ ስብሓነሁ ወተዓላ አደምና ሐዋን ከኢብሊስ ተንኮል አስጠነቀቃቸው። ምንም እንኳ አላህ ስብሓነሁ ወተዓላ ከኢብሊስ ቢያስጠነቅቃቸውም የፈለጉትን መርጠው የማድረግ ምርጫ ሰጥቷቸው ነበር።
فقلنا يا آدم إن هذا عدو لك ولزوجك فلا يخرجنكما من الجنة فتشقى. إن لك ألا تجوع فيها ولا تعرى وأنك لا تظمأ فيها ولا تضحى.
ኢብሊስ አደምና ሐዋ ዓለይሂም ሰላም ከጀነት በማስወጣት ሊበቀላቸው ቁርጠኛ ሆኖ የተነሳበትን ነገር ጀመረ። ይህንንም የሚያደርገው በአደም ውስጥ ጥርጣሬዎች እንዲሰፍኑ በማድረግና ጀነት ውስጥ ለዘላለም መኖር የሚቻልበትን መንገድ እንደሚያውቅ በማሳመን እንዲሁም የተከለከሏትን ዛፍ እንዲበሉ በማድረግ ስህተት ላይ በመጣል ነበር።
فوسوس إليه الشيطان قال يا آدم هل أدلك على شجرة الخلد وملك لا يبلى.
ኢብሊስ ወደ አደም ሄዶ አደም ሆይ፣ ከመላእክቶች እንድትሆን የማይበሰብስ ስልጣን እንዲሰጥህ ወይንም ጀነት ውስጥ ንጉሥ ሆነህ ለዘላለም እንድትኖር የምታደርግህን ዛፍ ልጠቁምህ፣ ምን ትላለህ? አለውና አደም ከጀነት ያለመውጣትና እሷ ውስጥ ለዘላለም የመኖር ፍላጎቱን ለመጠቀም ሞከረ። አደም ስለ ኢብሊስ ውስወሳና ተንኮል አልተረዳም ነበር። ነገር ግን አደም እዚህ ጋር የኢብሊስ ንግግር ትኩረት የሚስብና ሊሞከር የሚገባ ሐሳብ ሆኖ አገኘው። አደምም ለኢብሊስ ንግግር ቦታ ሰጥቶ እሱንና ሚስቱን ሐዋ ጀነት ውስጥ ዘውታሪ የሚሆኑበትን መንገድ ጠየቀው። ኢብሊስም ከእሷ እንዳልበላ የተከለከልኳት ዛፍ ትታይሃለች አለና አላህ እንዳይጠጓት ያዘዛቸውን ዛፍ ጠቆማቸው። ከእሷም እንዲበሉ ነገራቸው። አደም ዓለይሂ ሰላም እስከ አሁን ድረስ ኢብሊስን አላመነውም። የጌታውንም ማስጠንቀቂያ ያስታውስ ነበር። ቢሆንም አላህ ለአደምና ለሐዋ ዛፏን እንዳይቀርቧት ካስጠነቀቃቸው በኋላ እንዴት ኢብሊስን አምነውት ከዛፏ በሉ? ዑለማዎች እንደሚሉት ወላሁ አዕለም፣ ኢብሊስ በጉትጎታውና በውስወሳው አደምን አንድ አንድ እያለ የጌታውን የአላህን ማስጠንቀቂያ አስረሳው። እኛንም ስህተት ላይ የሚጥለን በዚህ መልኩ ነው። እንዲህም ሆኖ ኢብሊስ ለአደምና ለሐዋ ዓለይሂም ሰላም እስከ ማለላቸው ጊዜ ድረስ አላመኑትም ነበር። የአደምና የሐዋ ንጹሕ አፈጣጠር ማንም በውሸት የአላህን ስም አንስቶ መማል እንደማይችል በማሰብ አደም ለኢብሊስ እውነተኛ ከሆንክ በጌታዬና በጌታህ ስም ማለልን አለው። ኢብሊስም የተናገረው እውነት እንደሆነና እሱም ለነሱ መካሪና አዛኝ እንደሆነ በውሸት ማለላቸው።
وقاسمهما إني لكما لمن الناصحين.
አደምና ሐዋ ማንም የአላህን ስም አንስቶ በውሸት ይምላል ብለው ስላላሰቡ ነገሩ ቀለል አለላቸው። የኢብሊስን ተንኮልና ምቀኝነት ረስተው እንዲሁም የአላህን ማስጠንቀቂያ ዘንግተው አመኑት። ከዛፏም በሉ። ዛፏም ፖም ወይንም ቱፋህ ስትሆን ከመሬት ነበረች። ከሷም እንደበሉ የለበሱት የጀነት ልብስ ተነስቶ እርቃናቸውን ሆኑ።
فدلاهما بغرور فلما ذاقا الشجرة بدت لهما سوآتهما وطفقا يخصفان عليهما من ورق الجنة. ناداهما ربهما ألم أنهكما عن تلكما الشجرة وأقل لكما إن الشيطان لكما عدو مبين.
አላህም አደም ሐዋንንና ኢብሊስን ከጀነት አስወጣቸው። ኢብሊስም ከጀነት እንደተባረረ ለአላህ ጌታዬ ሆይ፣ ለአደም ብለህ ከጀነት አስወጣኸኝ፣ አንተ በሰጠኸኝ ኃይል ቢሆን እንጂ በሱ ላይም አቅም የለኝም አለ። አላህም በሱ ላይ አቅም ሰጥቼሃለሁ አለው። ጌታዬ ጨምረኝ አለ። ለአደም ልጅ አይወለድለትም፣ ለአንተም እንደሱ የሚወለድልህ ቢሆን እንጂ አለው። ጌታዬ ጨምረኝ አለ። ልቦቻቸው ለአንተ መኖሪያ ናቸው፣ በደም ቱቧቸው ውስጥም ትፈሳለህ አለው። ጌታዬ ጨምረኝ አለ። በእነሱ ላይ በፈረሰኞችህ በእግረኞችህም ሆነህ ለልብ፣ በገንዘቦቻቸውም በልጆቻቸውም ተጋራቸው፣ ተስፋ ቃልም ግባላቸው አለው። አደም ዓለይሂ ሰላም ኢብሊስ የጠየቀውን ካወቀ በኋላ ጌታዬ ሆይ የመሞቻ ጊዜውን አርዝመህ በእኔ ላይ አቅም ሰጠኸው፣ እኔ ደግሞ ባንተ ቢሆን እንጂ ከሱ አልከለከልም አለ። አላህም ከመጥፎ ጓደኞች ወይንም ቀሪኖች የሚጠብቀው ያደረግኩለት ቢሆን እንጂ ልጅ አይወለድልህም አለው። ጌታዬ ጨምረኝ አለ። መልካም ስራም በ10 አበዛዋለሁ፣ ከዛም እጨምረዋለሁ። መጥፎ ወይንም ወንጀልን ደግሞ ራሷ ብቻ ስትሆን እሰርዛታለሁ አለ።
قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا إن الله يغفر الذنوب جميعا إنه هو الغفور الرحيم.
ጌታዬ ጨምረኝ አለ። አላህም በልጅ ውስጥ ነፍሱ እስካልወጣች ድረስ ተውባን አልከለክለውም አለ። ጌታዬ ጨምረኝ አለ። ግድ ሳልሰጥ እምራለሁ አለ። ይህን ጊዜም አደም ዓለይሂ ሰላም በቂ ነው አለ። የአደም ሞት። አደም ሊሞት ሲል ጌታዬ ሆይ ጠላቴ እስከሚታወቀው ጊዜ የማይሞት ሆኖ ሳለ እኔ ሞቼ ካየኝ ይደሰታል አለ። ለአደምም አንተ እኮ ጀነትን ትወርሳለህ፣ ርጉሙ ደግሞ ከመጀመሪያ እስከ መጨረሻው ያሉትን የሚያክል የሞትን ስቃይና ህመም እንዲቀምስ ይዘገያል ተባለ። አደምም ለመለከል መውት ሞትን እንዴት እንደምታቀምሰው ገለጽልኝ አለው። ከገለጸለትም በኋላ ጌታዬ ይህ በቂ ነው አለ። ኢብሊስ እንዴት ነው የሚሞተው? በጥሩምባው የመጀመሪያ መነፋት ከተነፋ በኋላ በምድር ላይ የሰው ልጅ፣ ጅን፣ እንስሳም ሆነ አውሬ አይኖርም ኢብሊስ ሲቀር። ኢብሊስ ለአላህ እስከሚቀሰቀሱበት ቀን ድረስ አቆየኝ አላለምን? ያ ቀን ይህ ነው። በዚህ ቀን ኢብሊስ የት ነው የሚሄደው? መሄጃም ሆነ ማምለጫ አይኖረውም። ዛሬ ስልጣኑ ለብቸኛውና ለአሸናፊው ለአላህ ነው። አላህም ለመለከል መውት በመጀመሪያዎቹና በመጨረሻዎቹ ቁጥር ብዛት ረዳት ፈጥሬልሃለሁ፣ የሰማይና የምድርም ነዋሪዎች ኃይል ባንተ ላይ አድርጌያለሁ፣ የቁጣና የጥላቻንም ሁሉ ልብስ አለብስሃለሁ። ቁጣዬንና ጥላቻዬን ይዘህ ወደ ተረገመው ኢብሊስ ውረድና ሞትን አቅምሰው። ከሰውና ከጅን ከመጀመሪያቸው እስከ መጨረሻቸው ያሉትን የቀመሱትን ያክል እጥፍ ድርብ አድርገህ የሞትን ስቃይና ምሬት አቅምሰው። የጀሃነም ጠባቂዎችም ከለዛ የሆኑ ሰንሰለቶችን የያዙ፣ ግም ነፍሱንም በ70,000 መናጥቆች መንጭቃ አውጣት። የእሳትንም በሮች ይከፍትልህ ዘንድ ማሊክን ጥራው ይባላል። መለከል ሞትም በአስቀያሚ መልኩ ይወርዳል። የሰባቱ ሰማያትና የሰባቱ ምድርም ነዋሪዎች ቢያዩት በድንጋጤ ይቀልጡ ነበር። መለከል ሞትም ኢብሊስ ላይ ኃይለኛ ጩኸት ይጮኻል። ኢብሊስም ይወድቅና ያንኮራፋል። ከዛም መለከል መውት ለኢብሊስ ቁም አንተ ቆሻሻ፣ ባጠመምከው ልክ ሞትን አቀምስሃለሁ። ስንት ዓመት ኖረህ ስንቶችንስ አጠመምክ? ስንትስ መጥፎ ባልደረቦች አሉ? ይህም ባንተና በአላህ መካከል ያለው የሚታወቀው ጊዜ ነው። ወዴት ታመልጣለህ? ይላል። ሸይጣንም ወደ ምስራቅ ያመልጣል። መለከል ሞትም ፊት ለፊት ያገኘዋል። ወደ ባህርም ይሰምጣል። እዛም መለከል ሞት ፊት ለፊቱ ያገኘዋል። ባህሩም ተፍቶ ያወጣዋል። መሸሻም ሆነ መደበቂያ መዳኛም ሳያገኝ በምድር ላይ ማምለጡን ይቀጥላል። ከዛም የአደም ዓለይሂ ሰላም ቀብር ላይ ይቆምና አደም ሆይ በአንተ ምክንያት ተረገምኩ፣ ምናለ ባትፈጠር ኖሮ ይላል። ከዛም ለመለከል መውት በየትኛው ቅጣት ነው ነፍስን የምትወስዳት ይላል። መለከል ሞትም በለዛና በሰቀር በሳትና በገሃነም እጥፍ ድርብ ቅጣት ይለዋል። ከዛም ኢብሊስ ይቆማል፣ አፈር ላይ ይንከባለላል፣ ይጮሃል። ተረግሞ የወረደበት ቦታ ላይ እስኪደርስ ከምዕራብ ወደ ምስራቅ፣ ከምስራቅ ወደ ምዕራብ ያመልጣል። የእሳት ዘበኞችም በመናጥቆች ይይዙታል። መሬትም እንደ እሳት ፍም ትሆንበታለች። ዘበኞችም ይይዙትና በመናጥቆች ይወጉታል። አላህ እስከፈቀደለት ጊዜም በዚህ ቅጣት ውስጥ ሆኖ ይቀጥላል። ለአደምና ለሐዋ ጠላታችሁ ምን እንደደረሰበት ሞትንና ቅጣትን እንዴት እንደሚቀምስ ተመልከቱ ይባላሉ። ኢብሊስ ያለበትን ስቃይ ሲያዩም ጌታችን ሆይ በእኛ ላይ ጸጋህን ሞላህ ይላሉ። የጀነት ሰዎችም ጀነት ከገቡ በኋላ፣ የእሳት ሰዎችም እሳት ከገቡ በኋላ ርጉሙም እሳት ውስጥ በተከታዮቹ መካከል ቆሞ የንጹህነትንና የቁጭትን ንግግር ያደርጋል። ከዛም ቁጭታቸው ላይ ቁጭትን፣ ህመማቸው ላይ ህመምን ይጨምራል። ኢብሊስ ዓለይሂ ለዕነቱላህ የሚናገረውን ንግግር አላህ ሱብሓነሁ ወተዓላ በተከበረው ቁርአኑ እንዲህ ሲል ይገልጸዋል። ወደ ኸይር ያመላከተ ራሱ እንደሰራው ነውና share ማድረጉን እንዳይረሱ።